የአዲስ ጨዋታ አካል የሆነው እፍታ በዛሬው ዝግጅቱ በዚህ ጌሰም ወይም ደግሞ ከሰሜን ሰማይ ስር የተሰኘ መጽሐፍ ምረቃ ላይ ተገኝቷል። ጸሐፊው የቀድሞው የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ፣ ምክትል ቢሮ ኃላፊ እንዲሁም ደግሞ የቅርስ ተመራማሪና ተቆርቋሪ የሆነው ልዑል ዮሐንስ ነው። የአማራ ሚዲያ ኮርፖሬሽን ተገኝቶ በእፍታ ወደ እናንተ ያደርሳል። አብራችሁ ቆዩ።
ኢትዮጵያ ያልተዘረፈ ሀብት የላትም፣ ምንም የላትም። ፊደላችን ተዘርፏል። ማን አላጠናው እንጂ ከማን ነው ፊደል የተወሰደው? ላቲን የሚባል ፊደል ከየት ነው? እነ ቲ፣ እነ ተ፣ እነ ጠ፣ እነ ምን ከየት ነው የተወሰዱት ብሎ ቢባል መሰረታችን እንወዳደረው፣ ጊዜን እናወዳደርና ማን ከማን እንደዘረፈ ማወቅ እንችላለን። ፊደሎቻችን ተዘርፈዋል። ሙዚቃዎቻችን ተዘርፈዋል። መቋሚያ የማን ነው? የኛ ነው። መቋሚያ ኮንዳክተር ተብሎ ዛሬ ፈረንጅ ውጥ ቆሞ እንዲህ እንዲህ የሚልበት የእኛ ቀሳውስት የሚሰሩበት ታላቅ የሙዚቃ መምሪያ ትልቅ ኃይላችን ነው። ተዘርፏል። እሱ ሙዚቃችን ተዘርፏል። ያሬድን የመሰለ ኖታ የመጀመሪያ ጊዜ እነ ቢትሆቨን፣ እነ ምናምን፣ እነ ሞዛርት የሚባሉ በኖታ ከመጻፋቸው በፊት የኛ ሊቃውንት በኖታ ይጽፉ የነበረበት ነው። ይሄ እውነት ነው። ቅርስ የሕዝብ ነው፣ ጠባቂውም ሕዝብ ነው። መንግስት ያስተባብር እንደሆነ እንጂ እሱ ሊጠብቀው ከቶም አይችልም። ስለዚህ ህብረተሰቡ አደራ አለበት። ይህን አደራ ልዑል በሚገባ በጽሁፉ ላይ አስቀምጦታል። አንብቡት፣ ተረዱት። ከተረዳችሁ በኋላ ደግሞ መጽሐፉ ከሚለው ጎን ቆማችሁ የኢትዮጵያን ቅርስ እናድን።
ጌሰም የግዕዝ ቃል ነው፣ ነገ ማለት ነው። ልብ አድርጉ። ከዚህ ተነሱ እንግዲህ። ጌሰም በሌላ በኩል ደግሞ የታሪኩ ዋና ወኪል ሆኖ እስከ መጨረሻው ይዘልቃል። ጌሰም ነገ። አባ ለሮን የሚባሉ መንፈሳዊ አባትም እንዲሁ ትረካው እንዲሁ አብረው ይጓዛሉ፣ ሕይወታቸው እስከምታልፍ ድረስ ለኢትዮጵያ ቅርስ ሲታገሉ ኖረው። ትረካው በአንደኛ መደብ የአተራረክ ዘዴ ተዘጋጅቷል። እኔ እያለ ወደ ፈለግንበት ሳይሆን ወደ ፈለገው ማን መንገድ ሰተት አድርጎ የሚወስደን ነው። ከሌሎች ልብ ወለዶች የሚለይበት ልዩ መልክም አለው። ብዙዎቹ ደራሲያን ስራዎቻቸውን ሲያዘጋጁ አንድም በፍቅር አንድም በወንጀል ድርጊቶች እያዋዙ ነው። ከአለማየሁ ዋሴ ዶክተር በቀር እንዲህ አይነት ትኩረታቸውን አገራዊ ጉዳይ ላይ አድርገው የተሰሩ ብዙም አልገጠሙኝም ወይም አላነበብኩም። ጉልበታቸው የአተራረክ ጥበባቸው ነው። እነ ፍቅር እስከ መቃብርን ስናያቸው የሰብለ ወንጌልና የበዛብህ ፍቅር ነው የሚመጣልን። ግን የስርዓቱን ከንቱነት የስርዓቱን መበላሸት የገለጹበት ነው። እነ አዲስ ሮማይ እንደዚህ የተገለጹባቸው መንገዶች አንድም እነ ፊያሜታ ጊላይ እያዋጁ ወይ በእነ ፊያሜታ ጊላይ እያዋዙ የገለጹልን ትርጉሙ ምስጢሩ ሌላ ነው። የልዑል መጽሐፍ ግን አፍቃሪና ተፈቃሪ፣ ገዳይና ተገዳይ በእርግጥ አንድ ቦታ ላይ ያሉ ለቅርስ ሲባል የሚገደሉ አባለሮን አሉ። እንዲህ ያለ የወንጀልም አይደለም ማንነትን ነው የሚያሳየን። ይሄ ልዩ ያደርገዋል። ከሰሜን ሰማይ ስር ጉልበቱ በምሳሌያዊ አነጋገሮች የተሞላና የአገር ቤቱን ጥቃቅን የሚመስል ግን ደግሞ ግዘፍ ነስቶ ስለ ማንነታችን፣ ስለ ቀዳማዊ ስልጣናችን፣ ስለ አስደናቂው ሃይማኖታዊ ሀብታችን መንገሩ ነው። መጽሐፉን ጭምቅ አድርገን እንየው ከተባለ በደራሲው ሕሊና ውስጥ ልክ እንደ እሳተ ገሞራ ሲንተከተክ የኖረ ቁጭት ውጤት ነው። ከሰሜን ሰማይ ስር መራራ እውነት ነው። እድፋችንን ጉድፋችንን ፍንትው አድርጎ ያሳየናል፣ ይነግረናል። ልክ ልካችን ይነግረናል። ጥርት ያለ መስተዋት ነው። ምን እንደምንመስል ራሳችንን እናይበታለን። በምሳሌያት የተሞላ ስለሆነ ለማንበብ ዳገት አይሆንም። ይልቁንም እንደ መልካም ግጥም ወቾ ጉድ እያልን እንድናነበው ያደርገናል።
የገጠሩን ጓዳ ጎድጓዳ ያስጎበኘናል። የእምነት ጽናት ምን እንደሚመስል በአባለረውን በግሩም አተራረክ ያስረዳናል። የቋንቋ አጠቃቀሙም ሌላው ጥንካሬው ነው የመጽሐፉ። ልዑል ለመጽሐፍ ሲል አልጻፈም። ከመጽሐፉ ትረዱታላችሁ። ጌሰም ነገ ነው ብያችኋለሁ። በትናንት ቢደሰትም የዛሬው ድርጊታችን ቢያስቆጨውም በነገው ደግሞ ጠንካራ ተስፋ አለው። የመጽሐፉ መደምደሚያም ጌሰም ነገ ነው። ለቅርስ ልዩ ትኩረትና ጥበቃ ማድረግ።
አባባ አማን ግሩም እባላለሁኝ። በባህር ዳር ዩኒቨርሲቲ የግዕዝ ትምህርት ክፍል ባልደረባ ነኝ። በአጋጣሚ ከሰሜን ሰማይ ስር ጌሰም የተባለው መጽሐፍ በደራሲ በተመራማሪና በመምህር ልዑል ዮሐንስ ተዘጋጅቶ በቀረበው በዚህ የምረቃ ስነ ስርዓት ላይ ተገኝቼ መጽሐፉን ለማስመረቅ በቅቻለሁኝ። መጽሐፉን በአርትዖት ስራ ከሰሩት ሰዎች መካከል አንዱ ነኝ። መጽሐፉን ሳነብ እንደ እውነቱ የኢትዮጵያዊነት መንፈስን የሚያዳብር፣ የትናንት ማንነታችንን ጠብቀን ለዛሬ እኛ ተጠቅመንበት ለነገው ትውልድ ምን ማስረከብ እንዳለብን በልብ ወለድ በገጸ ባህሪያት ተወክለው በቀረቡ ሰዎች መልእክት የተላለፈበት መጽሐፍ ነው። ጌሰም ማለት ነገ ማለት ነው፣ ማግስት ማለት ነው። ስለዚህ የትናንቱን ይዘን የተረከብነውን በስርዓት ደግሞ ጠብቀን ለሚቀጥለው ትውልድ ለነገዎቹ ለማስተላለፍ የተከፈለ መስዋዕትነት አለ። ብዙ አባቶቻችን መስዋዕትነት ከፍለዋል። ቅርሱን በመጠበቅ። ቅርስ ደግሞ መንፈሳዊና ቁሳዊ ተብሎ ለሁለት ነው የሚከፈለው፣ ወይም ደግሞ የሚዳሰስና የማይዳሰስ ተብሎ ነው የሚከፈለው። በሚዳሰሱ ቅርሶች ውስጥ ላይ እነማንኛዎቹ ተንቀሳቃሽ እነማንኛዎቹ የማይንቀሳቀሱ ተብለው ከግዙፍ እስከ ረቂቅ ድረስ ያሉ ቅርሶችን በተለያየ ምክንያቶች እኛው ራሳችን በራሳችን ሰዎች አማካኝነት ተዘርፈው የወጡ ናቸው ብዙዎቹ። ከምንም በላይ ደግሞ ይሄ የሚታይ ተሸክመውት የሚወጡት የሚታይ የሚዳሰስ ነው። ግን በጣም አደገኛውና ረቂቅ ተመራማሪ እና ደራሲ ልዑል ዮሐንስም በጌሰም መጽሐፍ ውስጥ ላይ ማህበረሰቡ እንዲገነዘበው ማድረግ የፈለገበት ትልቁ መልእክት ምንድን ነው? መንፈሳዊ ቅርሳችን እየተዘረፈ ነው፣ ማንነታችን እየጠፋ ነው፣ ኢትዮጵያዊ ባህላችን እየቀረ ነው እና እዚህ ላይ ሰው ትኩረት ያድርግ። ዘረፋው ደግሞ ረቂቅ ነው፣ ቴክኖሎጂውን የተጠቀመ ነው። ዘራፊዎቹ ራሳቸው እጃቸው ረጅም የሆነ ውስብስብ መረብ ያላቸው፣ አንዱን ሲነኩት ሌላውን ለማግኘት በጣም እጅግ አዳጋች የሆነ እንደሆነ በመጽሐፉ ለመረዳት ችለናልና አንባቢያን ጌሰም መጽሐፍን ሲያነቡ የቅርስ አጠባበቅ ምንነትን እንዲያዩ፣ ሌላኛው ቀርቶ ደግሞ ከገጠር እስከ ከተማ ድረስ ያሉ የተዘረጉ የቅርስ አጠባበቅ ስርዓቶች አሉና እነሱን የበለጠ እያሳደጉ እንዲሄዱ የተጻፈ መጽሐፍ ነው። እሱን እናስብ ነው። ሌላኛው ደግሞ መጽሐፉ ተደራሽ ላይሆን ቢችል ብዙ ወጣት በ soft copy ነክ ነገር የሆኑ ነገሮችን የማንበብ እና ሚዲያ ላይ ያሉ ለምሳሌ ቲክቶኩ፣ ፌስቡኩ፣ ዩቲዩቡን እዚያ ላይ የሚያተኩር ትውልድ ስለሆነ በቲክቶኩም በፌስቡኩም በሌሎችም አዎ በኢንስታግራሙም በምኑም ማግኘት እንዲችሉ ጌሰም የሚል ርዕስ የተሰጠው ስለ ቅርስ የምንወያይበት፣ የምንነጋገርበት፣ ሀሳብ የምንሰጥበት ድረገጾች ተከፍተዋልና ደራሲውን በዚህ ጉዳይ እንድንተባበር፣ እኛ ደግሞ የቅርስ ጥበቃችን ላይ የራሳችንን አስተዋጽኦ እንድናደርግ፣ ይልቁንም ደግሞ ቤተክርስቲያን ረጅም ዓመት ቅርስ ጠብቃ የኖረች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባለውለታ ነው። ብዙ ቅርሶቿም የተመዘገቡት በዓለም ከአፍሪካ በመጀመሪያ ደረጃ እንዲያስቀምጣት ያስቻለ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅርስ አያያዝና ጥበቃ ክምችቷ ነውና ይህንን አባቶቻችንም ልዩ ትኩረት ሰጥተው እስካሁን እንዳጠበቁት ለወደፊቱም ደግሞ ያለው ትውልድ ይህንን ቅርስ በመጠበቅ ምን ማድረግ አለብኝ ብሎ እንዲወያይ ራሱን የቻለ ትምህርት አግኝተንበታል።
በታሪኬ ውስጥ የተደሰትክበት ቀን ጥቀስ ብባል አንዱ የምጠቅሰው ይሄ ነው። ብዙ ቀኖች አሉ። እድለኛ ነኝ። እግዚአብሔር ሲረዳኝ ነው የኖርኩት። ብዙ ጊዜ ደስተኛ ሆኜ አውቃለሁ። ይሄኛውም አንዱ የደስታ ቀኔ ነው። የሰጠሁት ማለት በጋራ የሚመለስ ጥያቄና ቁጭት ነው። ስለዚህ እዚህ በኋላ ከኔ የተሻለ ብዕር ያላቸው ሰዎች ስላሉ፣ የተሻለ አቅም ያላቸው፣ የተሻለ ሙያ ያላቸው ሰዎች ስላሉ እዚህ ላይ የ art ስራ ይሰሩበታል፣ ግንዛቤ ፈጠራ ስራ ይሰራበታል። በአጠቃላይ ህዝብ እንዲነቃነቅና በዚህ ጉዳይ ተመሳሳይ አረዳድ ኑሮት ተመሳሳይ ቋንቋ እንዲናገርና ለተመሳሳይ ስራ እንዲንቀሳቀስ ያደርጋል የሚል ሀሳብ አለኝ። ዞሮ ዞሮ የተሰጠው ግን የጋራ የቤት ስራ ነው። እኔም አለሁበት፣ ሁላችንም የምንወስደው የቤት ስራ ማለት ነው። በዋናነት ቅርስ ማለት የሚዳሰሰው ቁስ ማለት ብቻ አይደለም። ቅርስ ማለት መንፈሳዊ ቅርስ ብለንም እንጨምራለን። መንፈሳዊ ቅርስ ስንል በአጠቃላይ ኢትዮጵያዊነትን ከፍ የማድረግ ወደ ቀደመ፣ ምክንያቱም ስለ ቅርስ ስንነጋገር ትናንትን ዛሬንና ነገን አያይዘን ነው የምናወራውና ትናንት ከፍ ያለ አገር እንደነበረ በቅርሱ ነው የምንመሰክረው። የነበሩት ሰዎች ጥለውልን በሄዱት እሴት ነው የምንመሰክረው። ኢትዮጵያ ከፍ ያለች ሀገር ነበረች፣ ኢትዮጵያና በዙሪያ ያለው አካባቢ ማለት ነው። ዛሬ ደግሞ ያለንበት ደረጃ አለን፣ ሁሉም የሚገመግመው ነው። ቀጣይ ግን ከዚህ ካለንበት ወጥተን በተቻለ መጠን ወደ ቀደመው ግን ከሚቀጥለው ትውልድ ጋር በሚስማማ መልኩ ስራ መስራት ስላለብን ስለ እሴት፣ ራስን ስለመቻል፣ ስለ ስልጣኔ እነዚህ ቅርሶች ናቸው ማለት በድሮዎቹ አባቶች የልበና ውቅር ላይ የነበረውን ከፍታ መልሶ የማግኘት ነው በአጠቃላይ ሀሳቡና ይህንን መረዳት ከቻሉ በቂ ነው ለእኔ።